السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? ልኝ ሰላም ናቸው? ከኔ ጋር አልሐምዱሊላህ። ዛሬ ብቅ ብያለሁኝ። በጣም የሚያሳዝን ነው ወላሂ ሀቂቃ በጣም ዱዓ ያስፈልገናል። በጣም ነው የሚያሳዝነው። እህታችን የተንቢ ቶፕ ለምለም በኮሮና ቫይረስ ተይዛ ሐኪም ቤት ትገኛለች ማለት ነው። እና ዱዓ ልናደርግላት ይገባል ሁላችንም ማለት ነው። ሱብሃነላህ እኛ ብዙ ነገር እናስባለን፣ ግን እኛ አሁን በዚቹ ሰዓት ውስጥ በደቂቃ ውስጥ ብዙ ነገር እናስባለን፣ ግን ምን እንደሚፈጠር አናውቅም። ምን እንደሚፈጠር የምናውቀው ጉዳይ የለንም። ሁሉም ነገር ባላህ ሱብሃነሁ ወተዓላ እጅ ነው። እኛ ብዙ እናቅዳለን፣ ብዙ እናስባለን። የሚፈጽመው ሁሉንም ነገር የሚያደርገው አንድ አላህ ሱብሃነሁ ወተዓላ ነው። እቃዋን አዘጋጅታ ጨርሳ አገር ልትገባ ይሄ ይሆንብኛል አላለችም። ድንገት ይሄ በሽታ መጥቶ ይሄው እንደዚህ ሆነች ማለት ነው። እና ዱዓ ልናደርግላት ይገባል። ሀቂቃ ሁላችንንም ሙስሊሞችም ክርስቲያኖችም በዱዓ እንርሳ፣ ዱዓ እናደርግላት። በጣም ነው የሚከብደው። አገር ልትገባ ተዘጋጅታ ሁሉን ነገር ጨርሳ ይሄ በሽታ ሲመጣ ደግሞ በጣም ነው የሚከብደው። እህታችንን ልናጽናናት ይገባል። አላህ እርዳት። ሁሉንም ነገር አላህ ነው የሚያስተካክለው። አላህ እርዳት፣ እሷንም አላህ ያሽራት ማለት ነው። በጣም ይከብዳል፣ ሀቂቃ ያማል። እና ያው ብዙ እህቶች ብዙ ወንድሞች ታመው ድነዋል። አላህ የወንጀሏ መማሪያ አላህ ያደርግላት፣ በሽታውንም አላህ ያትርፋት፣ ዱዓ እናደርግላት። በጣም ነው የሚከብደው ሀቂቃ ማለት ነው። ውድ እህቶች ጥንቃቄ ልናደርግ ይገባል ሁላችንም። በአሁኑ ሰዓት ቀንሷል ተብሏል፣ ግን እየጨመረ ነው ያለው እየተወራ ያለው ግን አረቦች ተዘናግተዋል። በአብዛኛው ቦታ ተዘናግተዋል። አሁን በፊት ምግብ ቤት ተዘግቷል ምን ተብሏል። አሁን ግን ተከፍቷል። ምግብ ቤት ተከፍቷል። ሲዞሩ ይውላሉ። አሁን እኛ እረፍት እንውጣ እንደዚህ ምናምን ነገር ስንላቸው እሺ አይሉም ለእኛ ማለት ነው። ግን እነሱ ሲዞሩ ይውሉና ማታ ይመጣሉ። አላህ ነው እንጂ ጠባቂው ያመጣሉ እነሱ ራሱ ማለት ነው። እኛን ከቤት አለማስወጣታቸውን አይደለም ለእኛ ሲሏቸው እነሱ ይላሉ እንጂ እነሱ ይዞሩ ነው የሚውሉ ሲጀመር። በዛን ሰዓት ምግብ ቤት ይሄዳሉ፣ ብዙ ቦታ ይሄዳሉ፣ ሱቅ ይሄዳሉ። በዛን ሰዓት በሽታ ነው ይዘውልን የሚመጡት። ጥንቃቄ ልናደርግ ይገባል እኛ ራሱ ማለት ነው። በየስራ ቦታ ያለን ልጆች አስቤዛ ሲያመጡ ምን ሲሉ እኛ ጥንቃቄ ልናደርግ ራሳችንን ልንጠብቅ ይገባል። አፍንጫችንን፣ አፋችንን ፌስታል አሁን አስቤዛ ሲያመጡ ያንን ነካክተን ራሳችን እኛ እጃችንን መታጠብ አለብን። ምን ማለት አለብን? ሰውነታችንን መነካካት የለብንም። ጥንቃቄ ልናደርግ ይገባል እኛ ለራሳችን። ሳህ አላህ ነው ጠባቂው። እኛ ስለተሸፋፈን ገማማ ስለለበስን ስላልን አይደለም። ጠባቂው አንድ አላህ ነው። ግን ጥንቃቄ ማድረግ ያስፈልገናል ማለት ነው። መጠንቀቅ አለብን እዚህ ጋር እና ዱዓ እናደርግላት። አላህ እርዳት፣ አላህ አፊያዋን ይመልስላት። በጣም ነው የሚከብደው ሀቂቃ በስደት ላይ ይህን ያክል በጣም ይከብዳል። እንደዚህ አይነት ነገር አላህ ይጠብቀን። በስደት ላይ መን በጥቅሉ በጣም ይከብዳል። እንኳን አይደለም ስደት ላይ ሰው ሀገር ሆኖ ቤተሰቡ ጋር ሆኖ ከጎናችሁ አይዟችሁ አብሽሮ የሚለን ሰው ኑሮ ህመም አያስደስትም። እንኳን አይደለም አረብ ሀገር እዚህ ማንም ሰው ከጎናችን ሳይኖር በተለይ ስደት ላይ በጣም ነው የሚከብደው ሀቂቃ ማለት ነው። እኛ ጤና ስንሆን ጤነኛ ስንሆን ስንሰራላቸው ነው እነሱም የሚወዱን እንጂ እኛ እንደዚህ ትሆን ከታመምን ምንም ካል ማንም አይወደንም ሀቂቃ ማለት ነው። አላህ ይርዳን፣ አላህ ይጠብቀን በያለንበት። እሷንም አላህ አፊያዋን ይመልስላት። ሀቂቃ በጣም ነው የሚያሳዝነው። ዱዓ አድርጉላት፣ ዱዓ አድርጉላት። ያ ረቢ አላህ አፊያዋን ይመልስላት። በጣም ቅን ልጅ ናት ወላሂ ሀቂቃ በጣም ምስኪን ልጅ ናት። በጣም ጥሩ ልጅ ናት። ለእህቶች አርአያ ለእኛ አርአያ የሆነች ልጅ ናት። በጣም ይከብዳል ሁሉም ነገር። አላህ አፊያዋን ይመልስላት። ወላሂ በጣም ከባድ ነው። ውድ እህቶች ዱዓ አድርጉላት፣ ሙስሊሞቹም ክርስቲያኖቹም አላህ እርዳት፣ አላህ አፊያዋን ይመልስላት። ዱዓ እናደርግላት ሁላችንም ማለት ነው። ጥንቃቄ እናደርግ እኛም አላህ እርዳን። በስደት ላይ እንደዚህ አይነት ነገር በጣም ነው የሚከብደው ከምንም በላይ ማለት ነው። እና በጣም ይከብዳል። ውድ እህቶች ጥንቃቄ አድርጉ።
ስንወጣም ስንገባም አስቤዛ ሲያመጡ አሁን ብዙ ቦታ ያሳጥቡናል፣ ምን ይሉናል። ያንን ስናጥብ እነሱ እቃውን መጽዳቱን ነው የሚያዩት። ያንን አጠባችሁት እናንተ ግን ያንን አጥባችሁ እናንተ ካልታጠባችሁ ጅስማችን ከነካካን ምናምን ምንድን ነው ጥቅሙ? እቃው ታጠበ፣ ግን እኛ እንትን ራሳችንን ሳንጠብቅ ሳንጠነቀቅ የምናደርገው ነገር ከሆነ የአስቤዛ እንግዲህ ማንም ሲነካካው ነው ሱፐር ማርኬት የዋለው፣ ሲመጣ እኛ ስንነካው በጣም ከባድ ነው፣ ለእኛ አደጋ አለው። አላህ ይጠብቀን። ሰላማችሁ ይብዛል ውድ ጓደኞች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።